ዓለምን በመሃል እጁ የያዘ አምላክ ከሆነ ከየት ወደ የት ይወርዳል? ወረደ ማለት እንግዳ ምንድን ነው ከተባለ ሰው ሆነ ማለት ነው። የተዋረደ አዳምን ከፍ ለማድረግ እርሱ ከልልና ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ አዳምን ለማዳን በገዳመ ቆሮንቶስ የጾመበት ስለሆነ ዘወረደ እያል እንጠራዋለን። አገልግሎታችንን ለመደገፍ ቻናላችንን subscribe እያደረጋችሁ እንድታበረታቱን በእግዚአብሔር ስም እንጠይቃለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ሁላችሁም በአብ በወልድ በመንፈስ ቅዱስ ስም እንደምንሰነበታችሁ አሜን። እግዚአብሔር አምላካችን በሰላምና በሕይወት ጠብቆ ለዚህ ዕለትና ለዚህ ሰዓት ስላደረሰን ስሙ ከላይ በመላእክት በምድር በደቂቀ አዳም እንዲሁም በካልአን ፍጥረታት ዛሬም ዘወትርም ለዘላለሙ ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካም ፈቃድ ያለንበት ሰዓት ጾም ከመሆኑ የተነሳ ስለ አብይ ጾም አንስተን የምንነጋገር ይሆናል። በቅድሚያ እንኳን ለታላቁ ለአብይ ጾም በሰላም አደረሳችሁ። በነገራችን ላይ ያው እንደ ልማዱ ሆኖ ጾም ሲወጣ እንጂ ጾም ሲገባ እንኳን አደረሳችሁ የመባባል ልምድ የለንም። ብዙውን ጊዜ ስትመለከቱ ፋሲካ ሲደርስ፣ ትንሣኤ ሲደርስ እንኳን አደረሳችሁ እየተባለ ዘመድ ከሩቅ ሀገር እየተደዋወለ ይጠያየቃል። ግን ጾምም ሲገባ እንኳን አደረሳችሁ መባባል ያስፈልጋል። ምክንያቱም ጾም ማለት መርሶ ዛህል ይለዋል። አእምሮ ጸጥ ብሎ የሚያርፍበት፣ ሕሊናችን የሚረጋጋበትና በፍጹም ልቡናችን ወደ ክርስቶስ የምንመለስበት ስርዓት ስለሆነ ማለት ነው። እና አሁን የምንገኘው የአብይ ጾም መጀመሪያ ሳምንት ላይ እንገኛለን። አብይ ጾም ማለት ምን ማለት ነው? በመጀመሪያ ማየት ያስፈልጋል። ለምን አብይ ታላቁ ጾም ማለት ነው። አብይ ጾም ማለት ለምን ታላቁ ጾም ተባለ? የጾም ታላቅና ታናሽ አለውን የሚለውን እንመልከት። መጀመሪያ እንግዲህ አብይ ጾም ማለት ታላቁ ጾም ማለት ነው ብለናል። ትርጉሙ ታላቅ የተባለበት አንደኛው ምክንያት ከቀናቶች መብዛት የተነሳ ነው። ማለት ከሰባቱን አጽዋማት እንደተመለከትነው 55 ቀናት የሚጾም ጾም ከመሆኑ የተነሳ በቀናቶቹ ብዛት ታላቁ ጾም ወይም አብይ ጾም ተብሏል። ሌሎች አጽዋማት ስንመለከታቸው የዚህን ያህል የቁጥር ብዛት ያላቸው አጽዋማት የሉም። ስለዚህ 55 ቀን በመጾሙ ምክንያት ታላቁ ጾም ተብሏል። ሁለተኛው ምክንያት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የጾመው ጾም ስለሆነ እንግዲህ ጌታችን ጾምን የስራ መጀመሪያ ሁሉ ነው ያደረገ። ማለት ከተጠመቀ በኋላ መጀመሪያ ወደ ገዳመ ቆሮንቶስ ወርዶ 40 ቀን 40 ሌሊት ነው የጾመ። ከማስተማሩ በፊት፣ ታምራትን ከማድረጉ በፊት፣ ድውያንን ከመፈወሱ በፊት፣ ወደ ኢየሩሳሌም ወጥቶ ከማስተማሩ በፊት መጀመሪያ ጾም ጾሟል። ይህ የሚያስረዳን ምንድን ነው? እኛም ስራችንን በጾም መጀመር እንዳለብን፣ እግዚአብሔርን በመጠየቅ መጀመር እንዳለብን እና ጌታችን ኢየሱስ ክርስቶስ ራሱ የጾመው ጾም ስለሆነ ታላቁ ጾም ተብሏል። ታላቁ ጾም በዚህ ሰዓት አባቶቻችን ቅጠል እየበሉ እየሰገዱ እያለቀሱ የሚጾሙት ጾም ስለሆነ ጌታችን ኢየሱስ ክርስቶስም ራሱ የጾመው ጾም ስለሆነ አብይ ጾም ይባላል። ሌላ ደግሞ በገጠሩ የሀገራችን ክፍል የሚታወቅበት ጾመ ሁዳዴ ይባላል። ሁዳዴ ጾም ይባላል። ሁዳድ ማለት ምን ማለት መሰላቸው? ሁዳድ ከሚለው ከቀድሞ አባቶቻችን ከሚናገሩት ቃል አሁን አሁን ቃሉ እየተረሳ ይመጣም ከዚያ የተወሰደ ሁዳድ ማለት የንጉሥ ስራ ማለት ነው። ንጉሥ መሬት ካለው ያንን መሬት ስራ በሚያሰራበት ሰዓት ሁዳድ የሁዳድ ስራ አለ ይባላል። በዚያን ሰዓት ሕፃን የለ፣ ትልቅ የለ፣ ትንሽ የለ፣ ሁሉም ወጥቶ ያንን የንጉሱን ስራ የሁዳድ ስራ መስራት አለበት። ይሄ ጾመ ሁዳድ የተባለ ትልቁም ትንሹም የሚጾመው ጾም ስለሆነ ታላቁም ታናሹም ጾመ ሁዳዴ ይባላል። ጾመ ኢየሱስ ይባላል። ኢየሱስ ክርስቶስ የጾመው ስለሆነ ሌሎችም ብዙ ስያሜዎች አሉትና አብይ ጾም ይባላል። በዚህ በአብይ ጾም የሚደረጉና የማይደረጉ ሁነቶች አሉ። ማለት ለምሳሌ በቅድስት ቤተክርስቲያን ውስጥ እነ ከበሮ፣ እነ ጸናጽል፣ እነ መቋሚያ ሌሎችም አገልግሎት የምንሰጥባቸው ንዋያተ ቅድሳቶች ከነዚህ ውስጥ ከበሮና ጸናጽል አገልግሎታቸውን ያቆማሉ። አቁመው እስከ ትንሣኤ ድረስ ተሰቅለው ይሰነብታሉ። ከትንሣኤ በኋላ ወርደው እንደገና አገልግሎታቸውን ይጀምራል። ይህ የሆነበት ምክንያት አበው በፍትሐ ነገሥት ስለ ጾመ ኢየሱስ ወይም በእንተ አጽዋማት አንቀጽ 15 ላይ ሲናገሩ በዚህ በጾመ ኢየሱስ የሐዘን ጾም በመሆኑ ምክንያት ተድላ ደስታን የሚያሳውቁ ንዋያተ ቅድሳት በሙሉ እንዲቆሙ ወስነዋል። ስርዓትም አድርገዋል። ለምን? በዚህ ሰዓት ከበሮና ጸናጽል የደስታ ምልክት ናቸው። የደስታ ምልክት ስለሆኑ በዚህ ሰዓት ደግሞ በጾም ሰዓት ደስታ ስለሌለ፣ ብርሃንና ጨለማ አብረው ስለማይገኙ፣ ሌሊትና ቀን አብረው ስለማይገኙ እንደዚሁም ደስታና ሐዘን አንድ ላይ መሆን ስለማይገባቸው ይሄ የሐዘን ሰዓት ስለሆነ ጸናጽልና ከበሮ አገልግሎታቸውን ቁመው ተሰቅለው ይሰነብታሉ። በዚያን ሰዓት በመቋሚያ ብቻ ዝማሜ በሚባለው አገልግሎት ቤተ ክርስቲያን እየተገለገለች ትቆያለች ማለት ነው እና ከበሮ የማይመታበት ከተድላ ከደስታ አንጻር ስለሆነ ማለት ነው። እዚሁ ላይ አንድ የምንመለከተው ነገር ለምሳሌ ልጆች ክርስትና በአብይ ጾም የማያነሱ አድባራት አሉ። ክርስትናው ተሰብስቦ በትንሣኤ ዕለት እንዲደረግ ማለት ነው። ይሄ ሁለት ምክንያት አለ። አንደኛው ምክንያቱ እንደዚህ የተደረገበት ምክንያት ቅድም እንደተናገርነው የልጆችን የክርስትና ሀብተ ወልድና ስመ ክርስትና ያገኙበትን ምክንያት አድርገው ተድላ ደስታ እንዳይደረግ፣ ዘፈን ጨዋታ እንዳይደረግ ነው። ነገር ግን ይህንን ሳያደርጉ የማያደርጉ ከሆነ ክርስትና ማስነሳት ልጅነትን ሀብተ ወልድና ስመ ክርስትና ማሰጠትን አያስከለክልም። ለዚያ ተብሎ ነው የተከለከለ ማለት ነው። ስለዚህ ከአብይ ጾምም የመጀመሪያው ሳምንት ላይ እንገኛለን። አሁን ዘወረደ የሚባለው ማለት ነው። የአብይ ጾም ሳምንታት የየራሳቸው ስያሜ፣ የየራሳቸው ታሪክ፣ የየራሳቸው መጽሐፍ ቅዱሳዊ ዳራ ያላቸው ናቸው። አሁን ያለንበት የመጀመሪያው ሳምንት አንደኛ ዘወረደ ይባላል። ዘወረደ ማለት የወረደ ማለት ነው። ይሄ የተባለበት ምክንያት ጌታችን ኢየሱስ ክርስቶስ ከክብሩ የወረደ የተዋረደ አዳምን ከፍ ለማድረግ እርሱ ከልልና ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ አዳምን ለማዳን በገዳመ ቆሮንቶስ የጾመበት ስለሆነ ዘወረደ እያል እንጠራዋለን። ዘወረደ መውረድ ዝቅ ማለት ትሕትናን ለሚያመለክት። አሁን ብዙ ጊዜ እኛ አንደኛ እግዚአብሔር በሰማይ ያለ ይመስለናል፣ በሰማይ ብቻ ያለ ይመስለናል። ወረደ ሲባለስ ምን ማለት ነው? ለምሳሌ ሰው ከላይ ከፎቅ ወደ ታች ሊወርድ ይችላል። ከሆነ ቦታ ወደ ሆነ ቦታ ወረደ ማለት ከአንድ ከፍታ ቦታ ወደ አንድ ዝቅታ ቦታ መውረድን ያመለክታል። በክርስቶስ ግን እንደዚህ አይደለም። ለምሳሌ ከሰማይ ሰማያት ወርዶ ስንል ምን ማለታችን? እግዚአብሔር ጌታችን ኢየሱስ ክርስቶስ ከሰማይ ወደ ምድር ወርዶ ከምድር ተቀምጦ ማለት ነው? አይደለም። ወረደ ማለት ሰው ሆነ ማለት ነው እንጂ እግዚአብሔር አምላካችን በሰማይና በምድር በአየርና በመቅ በሁሉም ቦታ የመላ አምላክ ነው። እግዚአብሔር የሌለበት ቦታ የለም። ፍጡር የሌለበት ቦታ አለ እንጂ ፈጣሪ የሌለበት ቦታ የለም። ዓለምን በመሃል እጁ የያዘ አምላክ ከሆነ ከየት ወደ የት ይወርዳል? ወረደ ማለት እንግዳ ምንድን ነው ከተባለ ሰው ሆነ ማለት ነው። ስጋ ለበሰ ማለት ነው። ያ ለክርስቶስ መዋረድ ከመዋረድ ከመውረድ ተቆጥሮለታል ማለት ነው። ስለዚህ ዘወረደ ማለት የክርስቶስን ትሕትና የምናስብበት ከሰማየ ሰማያት የወረደበት ማለት ነው። ሁለተኛ ጾመ ሕርቃል ትባላለች ሳምንቷ ሰባቷ ቀን። ጾመ ሕርቃል የተባለበት ምክንያት ደግሞ ራሱን የቻለ ታሪክ አለው። የጌታችን የኢየሱስ ክርስቶስ መስቀል በኢየሩሳሌም ይኖር ነበረ እና ፎቃ የሚባል የባቢሎን ንጉሥ ወደ ኢየሩሳሌም ዘምቶ ኢየሩሳሌምን አጥፍቶ መስቀሉን ይዞ ማርኮ ወደ ባቢሎን ወረደ። በኢየሩሳሌም የነበሩ ምዕመናን ለሮሙ ንጉሥ ልከው እባክህን መስቀላችንን መመኪያችንን ጽናችንን መስቀላችንን የባቢሎኑ ንጉሥ ፎቃ ወስዶብናልና ሂድ አስመልስልን አሉት። እርሱም ሐዋርያት ሰው የገደለ ዕድሜ ዘመኑን ይጹም ብለው አዝዘዋል። ይህን ቀኖና እኔ መፈጸም አልችልም፣ እንዴት ማድረግ ይቻለኛል ሲላቸው የአንድ ሰው ዕድሜው ቢበዛ 70 80 ነው። እኛ ምዕመናን ይህንን ጾም ተካፍለን እንጾምልሃለን፣ መስቀሉን አውጣልን እንጂ አሉት። ከዚህ በኋላ ፋርስ ባቢሎን ወርዶ ፎቃ ንጉሥን ወግቶ መስቀሉን መልሶላቸዋል። ምዕመናን አምስት አምስት ቀን ጾመው ተካፍለው ጾመውለታል። በዚህ ምክንያት ጾመ ሕርቃል ይባላል። እዚህ ላይ አንድ ነገር እንመልከት። አንድ ሰው የሌላን ሰው ጾም መጾም ይችላል ወይ የሚለውን ስንመለከት አዎ ይችላል ነው። ግን ምክንያት አለ። አንድ ሰው ቀኖና የተቀበለውን የሌላውን ሰው ጾም መጾም የሚችለው ያ ቀኖና የተቀበለው ሰው ያንን ጾም መፈጸም የማይችል ከሆነ በሕመም ምክንያት ሊሆን ይችላል። በተለያየ በአካላዊ ጉዳት መስገድ የማይችል ሊሆን ይችላል። በዚያ ምክንያት ግን ያንን ማድረግ የማይችል ከሆነ ቤተሰብ የሆነ ሰው ወይም ማንኛውም ክርስቲያን የዚያንን ሰው ጾም ተቀብሎ መጾም ይችላል እና ምዕመናን እንደዚህ አድርገው ጾመውለታል። ከዚህ በኋላ ይቺ ጾመ ሕርቃል ትባላለች። እቺ ሳምንቷ ዘወረደ ማለት ነው። እስከ 12 ሰዓት እንዲጾም አበው በፍትሐ ነገሥት ወስነዋል ማለት ነው። ጾመ ሕርቃል የሚባለው ይሄ ነው እና መጀመሪያ እዚህ ላይ አንድ ነገር የምናየው ደግሞ እንግዲህ ጾሙ እንደዚህ ከሆነ ከምን ከምን ነው የሚጾመው የሚለውን በደንብ መመልከት ያስፈልጋል። ብዙ ጊዜ አሁን እኛ ጾም ሲባል ከምግብ ተከልክለን መዋላችን ነው። ቅዱስ ያሬድ ሲናገር ግን ይጹም ዓይን ይጹም ልሳን እዝንኒ ይጹም እምሰሚዐ ኅሱም በተፋቅሮ ይላል። ዓይን ክፉ ነገር ከማየት፣ ጆሮ ክፉ ነገር ከመስማት፣ አፍ ክፉ ነገር ከመናገር፣ እጅ ከስርቆት፣ እግር ወደ ቤተ ዝሙት ከመሄድ መጾም አለባቸው ይላል። በሌላ በተቃራኒው ምን ማድረግ አለባቸው? ዓይን መጻሕፍትን መመልከት አለባቸው። ጆሮ መጻሕፍትን መስማት አለባቸው። አንደበታችን ወይም አፋችን ደግሞ እግዚአብሔርን ማመስገን አለበት። እጃችን መመጽወት አለበት። እግራችን ወደ ቤተ እግዚአብሔር መገስገስ አለበት። በጾም ሰዓት አካላችን በሙሉ ተሳታፊ ነው። ተሳታፊ የማይሆን አካል የለም። ጾም በነፍስም በስጋም ስለሆነ ማለት ነው። ስለዚህ ከምንጾመው ከምን እንደሆነ ራሱ ማወቅ አለብን እንጂ ጾማችንን ስለዋልን ብቻ ጾማችን ተቀባይነት አይኖረውም። ትንቢተ ኢሳይያስ ምዕራፍ 58 ላይ ምንድን ነው የሚለው? ድሃውን እየበደላችሁ እያሳደዳችሁ እንጾማለን ብትሉ አንገታችሁን እንደ ቀለበት እንኳ ብታቀጥኑ አለ ይህ ጾም በእግዚአብሔር ዘንድ ተቀባይነት የለውም ይላል። ስለዚህ ተቀባይነት ያለው ጾም እና ተቀባይነት የሌለው ጾም እንዳለ ማወቅ አለብን። ከምን ከምን እንደምንጾምም ማወቅ አለብን። ስንጾምም ደግሞ አሁን አጾማትን ስንጾም አንድ ሰው እስከ 12 ሰዓት ሊጾም ይችላል። አንዱ እስከ 9 ሊጾም ይችላል። አንዱ ደግሞ ከአቅም ምክንያት እስከ 7 ሊጾም ይችላል። ይህ ሲሆን ትምክህትን ማራቅ አለብን። እስከ 12 ሰዓት የሚጾመው ሰው 9 ሰዓት የሚጾመውንና 7 ሰዓት ድረስ የሚጾመውን ሰው መተቸት፣ ማዋረድ፣ መዝለፍ አያስፈልገውም። ሁሉም ስለ እግዚአብሔር ብሎ ለእግዚአብሔር ብሎ የሚጾም ስለሆነ ማለት ነው። ስለዚህ ይህ ሳምንት ዘወረደ ነው። ዘወረደ የተባለበት ምክንያት ከሰማይ ሰማያት የወረደበት፣ ጾመ ሕርቃል የተባለበት ለሮሙ ንጉሥ ለሕርቃሎስ የኢየሩሳሌም ምዕመናን ተሰብስበው የጾሙበት በዓል ነው። ቀጣዮችን ሳምንታትም በየራሳቸው የምንመለከት ይሆናል። እናንተም በዚህ ላይ ሀሳብ አስተያየት ካላችሁ አጻፉልን፣ አስቀምጡልን፣ መልስ እንሰጣለን። አገልግሎታችንን ለመደገፍ ቻናላችንን subscribe እያደረጋችሁ እንድታበረታቱን በእግዚአብሔር ስም እንጠይቃለን። ይቆየን።